መሰማት።
አዎ ጀመረች። መድኃኒታችን ጌታችን ኢየሱስ ክርስቶስ ክብሩ ለእሱ ይሁን። ረጅም ዘመን ተሰቃይቻለሁ። እንቅልፍ አጥቻለሁ። አልተኛም። በቀኝ በግራዬ ቢዞር አልተኛም፣ በቀኜ ቢዞር አልተኛም፣ በጀርባዬ ቢዞር አልተኛም። እንዲሁ ሲሰቃይ ነበር። ነቢዩ በሮብ ዕለት መጥቼ ልጄ ከደብረ ዘይት ደውላ እዛ እኮ ጎረቤታችን አንድ ነቢይ አለ እሱ ጋር ሂድ እስኪ አለችኝ። ተነስቼ ሮብ ዕለት መጣሁ፣ አገኘሁት። የእግዚአብሔር ሰው ጸለየልኝ።
Father ልጸልይሎታል።
50 ዓመት በላይ ነው የታመምኩ።
50 ዓመት ሙሉ ነው። እስኪ ወደዚህ እዚህ ጋርና ሽንትም ራሱ ወደ መቆጣጠር ምናምን እሱ ችግር አለ።
ኦፕሬሽን ብሎኛል።
ደግሞ ጣፈጠችው ታዲያ እቺ እድሜ።
አዎ አዎ፣ በጣም ነው የምትጣፍጠው።
እቺ ጆሮ በቃ እስኪ ጀመረ መሰማት።
አዎ ጀመረች።
ብልት አካባቢም ያለ ዛሬ በቃ ወደ ቤቱ ይመለስ በናዝሬቱ ጌታ በኢየሱስ።
አሜን። አሜን አሜን አሜን።
ጀርባ ላይ spinal cord ላይ አልፎ አልፎ ቅጥቅጥቅጥ የሚያደርግ እያደረገ የሚያንቀጠቅጥ vibrate አለ።
Wow።
ጠጣለ ነገሮች ይቀየራል።
አሜን አሜን አሜን።
በኢየሱስ ስም የጌታ ነው። አሁን ጠጣው እስኪ።
ከዛ ወዲህ ቆንጆ እንቅልፍ ተኝቼ ማደር ቻልኩ። ጎኔ ዳነ፣ የቆሰለ ሰውነቴ ዳነ። ሁለመናዬ ተበላሽቶ ነበረ፣ ተቃና። አሁን ይኸውና እንደምታዩም እናንተ ፊት ቆሜያለሁ። ክብር ለእሱ ይሁን።
እዚህ ስፍራ ላይ መጨረሻ ላይ ቀኖቹ ሲዋጁ ቀላል አይደሉም። ቀኖቻችን ተዋጅተውልን ስንወጣ ሳምንቱን ሙሉ ስናሳልፍ በዛ በተዋጀልን ነው የምናሳልፍ እና ማክሰኞ ለታ ሲዋጅ እሁድ ለታ ምንድን ነበረ? ማክሰኞ ቤል የዋጠውን ይተፋል። ሮብም ሲጸልይልኝ ቤል የዋጠውን ይተፋል። ኢየሱስ ጌታ ነው። በጣም ዋጋ ያስከፈለኝ ጉዳይ ነው። ከዛ እጁን ጫነበትና ተከናውኗል አለኝ። ሄድኩኝ። ሮብ ጸለየ። ማክሰኞ ለታ ከሰዓት ነው ቀጠሮዬ። ማክሰኞ ከሰዓት ስገባ አናገርኳትኝና ውረጂ ታች አለችኝ። እታች ወረድኩ። መታወቂያ አሉኝ ሰጠዋት። ያንቺ እኮ ተላልፏል። እሺ አልኩና ወደ ልሂድ ስላቸው ቁጥሩን ነገሩኝ። እዛ ሄድኩ። ሲሄድ መታወቂያውንም ጠይቀችኝ፣ ሰጠኋት። አወጣቸው ከ document ውስጥ እና ዲጂታሉ ካርታ ተሰርቶ እንግዲህ በአንድ ሳምንት ውስጥ አመት የፈጀው ነገር ማለት ነው። በአንድ ሳምንት ውስጥ ዲጂታሉን ይዤ ወደ ቤት ገባሁ። ኢየሱስ ጌታ ነው። ውጦ የነበረው ወዶ ሳይሆን በግዱ ተፋት።
የመጣሁት ኮተቤ አካባቢ ነው የመጣሁት። ቲክቶክ ላይ አይቼ ነው የመጣሁት። አባ እያገለገለ ባየሁት ጊዜ መንፈሱ ዝም ብሎ ውስጤ በቃ ይጭረዋል፣ ይቀሰቅሰዋል። አያችሁት ይሄንን የእግዚአብሔር ሰው እያል እንትን እላለሁ። ባየው ቁጥር ውስጤ ይታደሳል። ባየው ቁጥር ፈውስ አለ። ባየው ቁጥር መዳን አለ። እኔ ይሄ ነው ብዬ ልነግራችሁ አልችልም። በምን በቲክቶክ ዝም ብዬ ቲክቶክ ነው ብዬ እንደዚህ የማደርገው ጉዳይ አይደለም። መጥቼ እዛሽ ጋር ቁጭ እንዳልኩኝ ዝም ያለችው ነፍሴ ተንቀሳቀሰች። ክብር ለእግዚአብሔር ይሁን። በጣም መዳን ሆነልኝ። ከዛ እድሉ ደረሰኝና አገለገለኝ። ያላለኝ ነገር የለም። ፈውሴ ምንድን ነው? ከዚህ በታች እንደዚህ ከፍሎ ያመኛል። በጣም መተኛት አልችልም። በዚህኛው ጎኔ ማለት ነው። ከተኛሁን ይጠዘጥዘኛል እና ሆስፒታል ሄድኩ። ማስታገሻ ነው የሰጡኝ። አለበለዚያ MRI ትታያለሽ ተባልኩ። ሳልታይ እዚህ መጣ። ፈውሱንም እግዚአብሔር በአባቴ በኩል አደረገልኝ።
ዛሬ እንደው ተገላገለኝ እና ያልሽው
አሜን እውነት ነው። ጮኬ ነው የመጣሁት። እውነተኛ ባርኮት ባርከኝ ብዬ ነው የመጣሁት በሌሊት።
በናዝሬቱ ጌታ በኢየሱስ ስም ዛሬ ተነሳ።
አሜን አሜን፣ አምላኬ አሜን፣ ጌታዬ አሜን።
ጎንሽ ከዚህ
እውነት ነው። ጉሮሬ አይቀር መተኛት አልችልም። የእግዚአብሔር ሰው ሁለተኛ ደግሞ የሚያመኝ ነገር አለ። እኔና ጌታ የምንተዋወቀው ለራሴ ብቻ እንድታወራኝ እፈልጋለሁ ያልኩት እሱንም ፈውሰሻል አለኝ እግዚአብሔር። ክብር ለእግዚአብሔር ይሁን።
በነገራችን ላይ ድሉ ደረሰኝ አባ ልበለው እኔምስ፣ ምክንያቱም ከእህቴ ጋር አውርቻለሁ። አባትነት ከጌታ ነው። አባት ነን ብለው ቆመው ስንወርድ ሌላ ነው ነገሩ። እኔ አባትነትን እማየው እረኝነት ነው። አባትነትን እማየው ከጌታ ጋር ያለው ወዳጅነት፣ ያለው አቅርቦት፣ ይሄን ተረድቻለሁ። እግዚአብሔር ዘመንህን ይባርክ።